ዓላማ እንዴት ነው የሚለየው? ዋና ዓላማችንስ እንዴት ነው የምናውቀው? ዓላማ የትኛውን ዓላማ፣ ዓላማ ሲባል ምንድን ነው? የህይወት ነው የስራ የሚለውን ነገር ብዙ ሰው ግራ ስለሚገባው የህይወት ዓላማና የስራ ዓላማን በደንብ ተንትነን እናነሳለን። የምትለዩባቸውም ነጥቦች እናስቀምጣለን። ወደ 275 የሚሆኑ ቃላቶች እንሰጣችኋለን። በዛ ውስጥ ትለያላችሁ፣ ትመርጣላችሁ ብለን እናምናለን። ስለዚህ እንግዲህ ይህ ጥሪያችሁን አገኙና ከልብ የምትወዱትን ነገር ስሩ ብለናል ትናንት። ስለዚህ ዛሬ ዋና ዓላማችሁ የቱ ነው? እውነት ግን ለመናገር የትኛው ነው ዋና ዓላማችሁ የሚለውን ነገር በማስተዋል ማሰብ ትንሽ ብትሞክሩ ደስ ይለኛል። ዋና ዓላማዬ ግን የቱ ነው? ዓላማዬ ምንድን ነው የሚለውን ነገር መለየት አለባችሁ። እና ትናንትና እንደተነጋገርነው እየሰራሁ ያለሁት ስራ፣ እያረኩ ያለሁት ነገር ይሄ የህይወት ጥሪዬ አይደለም፣ የሆነ ልክ ያልሆነ ነገር አለ የሚል ግንዛቤ ውስጥ እናንተ ከገባችሁ ሌላ ልክ የሆነና ልትታነጹበት የሚገባ ነገር አለ፣ ያስፈልጋችኋል ማለት ነው። ውስጣችሁ ኤሚ እንደውም ቅድም ስትል እንደነበረው ደስተኛም አይደለሁም ማለት ደስም አይለኝም፣ አረካም፣ እርካታ፣ ይሄ መርካት ሲባል ደስ ደስ በቃ እርግጠኝነት ስሜት ውስጥ ለዚህ እንደኖርኩ፣ ለዚህ እንደተሰጠው፣ ይሄ እንደሆነ የህይወት ጥሪዬ ወይ ይሄ እንደሆነ የስራ ዓላማዬ፣ ዋና የህይወት ዋና ዓላማዬ ይሄ ነው ተብሎ የተረጋገጣችሁበት ነገር ከሌለ የሆነ ልክ ያልሆነ ነገር አለ፣ ልክ አይደለም ማለት ነው። ሌላ የሆነ ልክ የሆነና ልትታነጹበት የሚገባ ነገር ያስፈልጋችኋል። መታነጽ። እንዴት ነው መኖር የምትፈልጉ? እኔ ማንን ነው እውነት መኖር መሆን የምፈልግ? እንዴት ነው መኖር የምፈልግ ወይ እንዴት ነው መኖር የምትፈልጉት ብላችሁ ራሳችሁ ወደ ውስጥ በትክክለኛው ነገር መጠየቅ አለባችሁ። እና እስካሁን ድረስ እንግዲህ የህይወታችሁ ዓላማ ምን እንደሆነ ካላያችሁ ወይ በህይወታችሁ ውስጥ ያለ ዋናው ዓላማ ምን እንደሆነ ካልገባችሁ፣ ያ ማለት የህይወት ጥሪያችሁን አግኝታችሁ የመጣችሁበትን ነገር ወይም እዚህ ምድር እየኖራችሁ ያላችሁበትን ነገር ካልገባችሁ የምትመሰሉት ሰፊ ባህር ውስጥ ያለ ኮምፓስ የምትቀዘፍ ጀልባ ሆናችኋል ማለት ነው። የሆነ somebody ነው የሚቀዝፈው ውሃውን፣ እናንተ ጀልባው ናችሁ። ኮምፓስ ካለ ኮምፓስ ነው ደግሞ እየተቀዘፋችሁ ያላችሁ። እንግዲህ ምን ያህል ጥልቅ እንደሆነ ነገሩን እዩት። እናንተ ካለ ኮምፓስ እየሄዳችሁ አላልኩም እኔ፣ ተቀዛፊ ጀልባ ቢያንስ ቢያንስ እንኳን ያ የሚቀዝፈው ጀልባዋን የሚቀዝፈው ሰው ኮምፓስ እንኳን ቢይዝ ጀልባው የሆነች ደሴት ላይ እንኳን እንደምታርፍ mind የሆነ ነገር ማወቅ ትችላለህ። ይሄ ጀልባው ራሱ ተቀዛፊ ነው። ቀዛፊው ደግሞ ኮምፓስ የለውም። ሙሉ እንደው ምን አይነት ነገር እንደሆነ የገባችሁ ይመስለኛል። ጀልባውን ነው ቀዛፊው ኮምፓስ የለውም አላልኩም። እናንተ ቀዛፊው አይደላችሁ። ጀልባው ላይ ይሄ ያለ ባህሩ ላይ ጀልባዋን እየቀዘፈ ያለው ሰውዬ አይደላችሁ። ኮምፓስ ያልያዘ ሰው እናንተን እየቀዘፈ ወደፊት እየገፋ ነው ማለት ነው። እና ንፋስ እና ማዕበሉ ወደ ፈለጉት አቅጣጫ እንዲመራችሁ ፈቅዳችኋል ማለት ነው። እናም ውጤቱን ያለ ጥያቄ በጸጋ ትቀበላላችሁ። ለምን አትሉ? እየቀዘፈ ያለው ሰውዬ፣ ቁጭ ያለባችሁ ሰውዬ እንኳን የሚሄድበትን አቅጣጫ ኮምፓስ የለውም። ስለዚህ የሆነ ቦታ መድረሱ የሚወሰነው በንፋስና በማዕበሉ ግፊት ወይም ፍላጎት ነው አቅጣጫ የምትይዙት። እና ምንም አይነት ውጤት ይምጣ ጥያቄውን ያለ ምንም ነገር ነው በጸጋ የምትቀበሉ። አብዛኛዎቻችን እንዲህ ነበርን። አብዛኛዎቻችሁ እንዲህ ናችሁ። እውነታ ነው። ድንገት ደግሞ ከዚህ ቀደም የህይወታችሁን ዓላማ አስምራችሁ ከሆነ የህይወታችንን ዓላማ አውቀነዋል የምትሉ ሰዎችም ካላችሁ በጣም መልካም፣ በጣም ደስ ይላል። ተበረታቱ። ግን ዛሬ አንድ ነገር እንድታደርጉ እናበረታታለን። ተመልሳችሁ ማጤን አይከፋም። አጢኑት፣ ግድ የለም እኛ ዓላማችንን እናውቃለን፣ ዋና ዓላማችንን እናውቀዋለን ካላችሁ ግድ የለም፣ ግድ የለም ተመልሳችሁ ማጤኑ፣ ማብሰልሰሉ፣ ማሰላሰሉ ጥሩ ነው። ዋና ዓላማችሁንም እየፈጸማችሁ ያላችሁ ሰዎችም ካላችሁ በጣም ጥሩ ነው፣ በጣም ድንቅ ነው። እናም ቤተሰቦች ዛሬ ዓላማችሁን ለመለየት የሚረዷችሁን የመጀመሪያ 6 መንገዶችን ከጠቆምኳችሁ በኋላ ቀጥለን የምንነግራችሁ ነገር እጅግ የሚያጓጓ ነገር ነው። ዛሬ በጣም ተረጋግቼ እያወራሁ ያለሁት መስመር በመስመር እንድትከተሉና የሚጠቅማችሁን ኖቶች ከዛ ውስጥ ብድግ ብድግ እያደረጋችሁ እንድትወጡ። ስለዚህ 6 ዓላማችሁን ለመለየት የሚረዷችሁን የመጀመሪያ ነው 6 መንገዶች። የመጀመሪያ የምትል ቃል አለች መሃል ላይ፣ እሺ አስቧት። እነዚህ 6 መንገዶች በሙሉ ዓላማችሁን የሚገልጹ ናቸው ሳይሆን የመጀመሪያዎቹ ነው። ከዛ ሁለተኛ አለ፣ ከዛ ሶስተኛ አለ፣ አራተኛ መንገዶች አሉ። የእያንዳንዳችን የ life experience መንገድ አለ። ግን ይሄ የመጀመሪያው መንገድ ነው። ቀጣይ ሙሌ እስቲ ዓላማህን ያወክበት ብትሉት የእሱ experience አለ። ስለዚህ የታጠረ አድርጋችሁ አታስቀምጡት። 6 መንገዶች ምናምን እንደሚሉት እንደሌሎቹ እንደዛ አታስቡ። የመጀመሪያው 6 መንገዶች እንግዲህ በመጀመሪያው በዚህ ምዕራፍ ላይ በሃ ላይ ያነሳናቸው ነገሮች አሉ፣ ወሳኝ ነገሮች። እንግዲህ የመጀመሪያው ዛሬ የምንነግራችሁ ነገር ግን 275 ቃላቶች ውስጥ 275 ቃላት በቃላቶች ውስጥ ለህይወታችሁ አስፈላጊ የሆኑትን ለይታችሁ ትጽፋላችሁ እና ወደፊት ማሻሻል የምትፈልጉትን አሁን ላይ ያሉትን ጠባዮቻችሁን ወይም ወደፊት ቢኖራችሁ የምትፈልጓቸውን መርጣችሁ ትጽፋላችሁ። ተንተን አድርገን እናስቀምጣለን። ሁለተኛ የምታደርጉት ነገር የዓላማ መለያ መንገዶቻችሁን ነው እየነገርን ያለ ነው። ይህንን ስንነግራችሁ 275ቱን ቃላት ከጻፋችሁ በኋላ 275ቱን ቃላት ሸምድዶ መደጋገም ሳይሆን 275 ቃላቶቹን የምትመነዝሩበት መንገድ ነው እየሰጠናችሁ ያለ። መንዝራችሁት ወደ ህይወት ዓላማችሁ ወደ ስራ ዓላማችሁ ከፋፍላችሁ የምታስቀምጡበት መንገድ። የሰው ልጅ የህይወቱ ዓላማ አለ፣ የስራ ደግሞ ዓላማ አላችሁ። ይሄን መለየት ግልጽ ልታደርጉ ይገባችኋል። ሁለተኛው ከነዚህ 275 ቃላቶች ከመረጣችሁ በኋላ የመረጣችኋቸውን ቃላት በዝርዝር በሁለት ምድብ ትለዩአቸዋላችሁ። በሁለት ምድብ ዘርዝራችሁ በሁለት ምድብ፣ አንደኛው ምድባችሁ ይሄ የስራዬ ወይም ከቢዝነሴ ጋር የሚገናኝ ነገር ነው ትላላችሁ። ከዛ ርዕሱን የስራ ዓላማችሁ በሚል ታስቀምጡታላችሁ። አንደኛውን የስራ ዓላማችሁ፣ ሁለተኛውን ከህይወታችሁ ጋር የሚገናኙትን ነገር ከለያችሁ በኋላ ደግሞ የህይወታችን ዓላማ ብላችሁ ትጽፋላችሁ፣ ከስር ታሰምሩበታላችሁ። አግኝታችሁኛል? ኤሚና ሙሌ?
እኔ የተወሰነ ገብቶኛል፣ ግን ቆይ አንደኛው አልገባኝም። ፍሬ
የስራ ዓላማ ቃላቶች እንሰጣችኋለን። ማብራሪያ ነው እየሰጠን ያለን።
Okay.
275 ቃላት እንሰጣችኋለን። 1 2 3 እያልኩ እንሰጣችኋለን። እነዚህ 275 ቃላት ከሰጠናችሁ በኋላ ለህይወታችሁ አስፈላጊ የሆኑትን ትለያላችሁ። ከነዛ ውስጥ ብዙ ነገሮች ስላሉ ማለት ነው። ከዛ ወደፊት ማሻሻል የምትፈልጓቸው ወይም አሁን ያላችሁን ጠባይ የሚገልጹ ወይም ወደፊት ቢኖራችሁ የምትፈልጓቸው መርጣችሁ ታስቀምጣላችሁ። ከነዚህ ቃላቶች ውስጥ በኋላ ከምነግራችሁ ቃላቶች ውስጥ። ስለዚህ አንደኛ የምታደርጉት ከ275 ቃላት ከኔ ጸባይ ጋር የሚገናኘውን ወደፊት እኔ እንደሆን የምፈልገውን እና ልታስተካክሏቸው የሚገባችሁን ነገሮች መለየት ይሆናል የመጀመሪያ ስራችሁ ማለት ነው። አንድ። ሁለተኛው እነዚህን የመረጣችኋቸውን ቃላቶች በዝርዝር በሁለት ምድብ ትከፍላላችሁ። ሁለቱ ምድቦች ምንድን ናቸው? አንደኛው ምድብ ከቢዝነሳችሁ ጋር ከስራችሁ ጋር የሚገናኝ ከሆነ የስራ ዓላማ የሚል ትሰጡታላችሁ። ለምሳሌ ሰዎችን ማስደሰት፣ ሰዎች በከፈሉት ልክ ግልጋሎት እንዲያገኙ የሚል ከሆነ ኤሚ የስራ ዓላማ ነው።
Okay.
የስራ ዓላማ ነው ይሄኛው። የህይወት ዓላማ ነው፣ የስራ የቢዝነስሽ ዓላማ ማለት ነው። ሁለተኛው ደግሞ የህይወት ዓላማ ከህይወትሽ ጋር የሚገናኝ ደግሞ አለ። ህይወት ደግሞ ለብቻው፣ የስራ ዓላማ ለብቻ፣ የህይወት ዓላማ ደግሞ ለብቻ እና ከህይወታችሁ ጋር የሚገናኝ ዓላማ ደግሞ ሲኖር የህይወታችሁ ዓላማ ብላችሁ በሁለት የስራና የህይወት ዓላማ ብላችሁ ግራና ቀኝ ታሰምራላችሁ፣ ታስቀምጣላችሁ ማለት ነው። ሶስተኛው ደግሞ ከመደባችኋቸው ቃላቶች ውስጥ ከነዚህ ከ275 ቃላቶች ውስጥ የህይወት ወደ ህይወት የስራ ዓላማችሁ ወደ ስራ ዓላማችሁ ከለያችሁ በኋላ ለእናንተ ምርጥ የሆኑትን 5 ወይም 6 ቃላት በሌላ ወረቀት ላይ ትገለብጣላችሁ። ከነዚህ ውስጥ ከ275ቱ መርጣችሁ ለምሳሌ 10 10 20 20 ወይ 50 50 ብትመርጡ ጎንና ጎን ከነዛ ውስጥ ከስራ ዓላማችሁና ከህይወት ዓላማችሁ ጋር በሁለቱም በኩል 5 እና 6 ምርጥ ምርጥ ቃላቶችን ወረቀት ላይ ትገለብጣላችሁ። ለምሳሌ የህይወታችሁ ዓላማ ስር 5 ገላጭ የሆኑ ቃላትን ታስቀምጣላችሁ ወይም 6 የስራ ዓላማችሁ ላይ በሚለው ወረቀት ስር ደግሞ የተመረጡ እንደዚሁ 6 ወይ 5 ቃላትን ትጽፋላችሁ። ከዛ ውስጥ እናንተን ስታነቧቸው ወይም እናንተን ሊገልጹ የሚችሉ የእናንተን ባህሪ፣ የእናንተን ጠባይ፣ የእናንተን ስብዕና የሚገልጹ ወይም ማንነት የሚገልጹ ቃላቶችን ከዛ ውስጥ ሰብስባችሁ ካመጣችሁ በኋላ ከነሱ ውስጥ 5 5 ታወጣላችሁ ወይ 6 6 መርጣችሁ ታወጣላችሁ ማለት ነው። አይከብዱም እኮ እነዚህን እኮ ምርጥ አራት ሴቶቻችሁ ምረጡ ያለን ጊዜ እኮ አምጥተነዋል። አራተኛው በእያንዳንዱ ርዕስ ስር ከተቀመጡት ዓላማዎች አንጻር የእናንተ ለየት ያለ ወይም በተለየ መንገድ እንዲደርሳችሁ ወይም የት እንደሆናችሁ የትኛው part ላይ እንደሆናችሁ አስፍሩ። ለምሳሌ ቤተሰቦቻችሁ ጊዜ መስጠት እፈልጋለሁ ቤተሰብ የሚል ነገር ከዛ ውስጥ ካገኛችሁ፣ ምናልባት ግን የእናንተ በሳምንት 5 ቀናት field የምትወጡ ከሆነ ምን ያህል ዓላማችሁን ለማሳካት ያደረጋችሁትና ዓላማችሁን በይህን ዓላማ ለማሳካት ብዙ ርቀት ሄዳችኋል ማለት ነው አይደለም ብላችሁ ራሳችሁን ትገመግማላችሁ። አሁን ከያዛችሁት ህልም ዓላማ ጋር እናንተ ጋር ከነበረው እናንተን ከምትገመግሙበት ነገር የህይወትና የስራ ዓላማችሁ ላይ የሚለው ነገር ውስጥ ማለት ነው። ማብራሪያ እየሰጠን ነው፣ አይዟችሁ። አምስተኛ ለእያንዳንዱ ዓላማችሁ በሁኔታዎች አንጻር ምን አይነት እርምጃዎች እንደምትወስዱ ዝርዝር ጻፉ። እዛ ውስጥ የተቀመጡት 275 ቃላቶች ውስጥ ከሰጠናችሁ ቃላቶች ውስጥ መርጣችሁ አምጥታችሁ ለእያንዳንዱ ዓላማችሁ በሁኔታዎች አንጻር ምን አይነት እርምጃዎች እንደምትወስዱ በዝርዝር ታስቀምጣላችሁ። ይህንን ዓላማችንን ለማሳካት ምን ማድረግ አለብኝ የሚል ጥያቄን ራሳችሁን ጠይቃላችሁ ማለት ነው። ለምሳሌ አሁንም ለቤተሰብ ጊዜ መስጠት ከፈለጋችሁ ምናልባት ውጭ የምታመሹበትን ሰዓት ልትቀንሱ ትችላላችሁ። ወይም ደግሞ በቤት ውስጥ ሰራተኛችሁ ወይም ደግሞ ቤታችሁ ውስጥ የቤት ስራችሁን ሊፈጽሙ የሚችሉ ሰራተኞች ቀጥራችሁ ጊዜያችሁን ከልጆቻችሁ ጋር ልታሳልፉ ትችላላችሁ። ወጣ ብላችሁ ዘና ልትሉ ትችላላችሁ ማለት solution ትሰጣላችሁ። ስለዚህ የህይወትና የስራ ዓላማችሁን እያጣጣማችሁ ትሄዳላችሁ ማለት ነው። አንዱ ትልቁ ዓላማ ያው ቤተሰብንም በትልቅ level በትልቅ ደረጃ እያነጹ እያኖሩ እያሳደጉ መሄድ የህይወትም ዓላማ ነው። በዚህ በኩል ደግሞ የስራ ዓላማም ስላለ ሁለቱን balance ማድረግ ስላለባችሁ ማለት ነው። እና even በስራችሁም ጭምር በህይወታችሁም ጭምር ያሉትን ልትሰሯቸው የምትፈልጓቸውን ዓላማ ወይም ተግባሮች እየጻፋችሁ እያስተካከላችሁ እየቃኛችሁ ትሄዳላችሁ ማለት ነው። ስድስተኛው በሁለቱም ዓላማዎቻችሁ ዝርዝር ላይ በህይወት ዓላማና በስራ ዓላማችሁ ዝርዝር ላይ በቅርቡ ልታሳኳቸው የምትችሏቸውን ተግባሮች ምልክት ታደርጉባቸዋላችሁ። በጣም በቅርቡ ልታደርጓቸው የምትችሏቸው እነዚህን እንግዲህ በጣም በጣም በቅርቡ ልተገብሯቸው የምትችሏቸው ልታደርጓቸው የምትችሏቸውን ዝርዝር ነገሮች ማለት ለምሳሌ ስልክ መደወል ሊሆን ይችላል፣ ፕሮግራማችሁን ማስተካከል ሊሆን ይችላል፣ ኃላፊነትን መውሰድ ሊሆን ይችላል፣ ስራችሁ ልታሻሽሉ ሊሆን ይችላል፣ ቦታ መቀየር ሊሆን ይችላል፣ የሆነ ቢሮ ሄዶ ማናገር ሊሆን ይችላል፣ ከተኮራረፋችሁ ሰው ጋር ሰላም መፍጠር ሊሆን ይችላል፣ በህይወትም የግንኙነት ባህሪያችሁ ማስተካከል ሊሆን ይችላል፣ skill ኣችሁን መጨመር ሊሆን ይችላል። ይሄ የግል ክህሎታችሁን ማለት ነው። ብቻ በቅርቡ ልታደርጓቸው የምትችሏቸውን ነገሮች በስራና በህይወት ዓላማችሁ ውስጥ በቅርቡ ልታሳኳቸው የምትችሏቸውን የቅርብ ዓላማችሁና መፈጸም የሚገባችሁ ነገር ላይ ትኩረት ታደርጋላችሁ ማለት ነው። ድንገት አንዳንዴም ደግሞ በህይወት ዓላማችሁ ላይ ማሳካት የምትችሏቸውን ነገሮች በዝርዝር ካሰፈራችሁ በኋላ በየቀኑ ለመገምገም ያግዟችኋል ማለት ነው። የት ደርሻለሁ? እስካሁንስ እንዴት ነው እየሄድኩ ያለሁት? በቅድሚያ ለህይወት ኃላፊነት ሰጥቻለሁ ወይ? ቀጣዩ ስራ ኃላፊነቶችን ልሰጥ ትችላለህ ወይ? ይህን ስራ ለማን ነው የምሰጠው? ይህንን ኃላፊነት በህይወቴ ውስጥ አብረውኝ ካሉ ሰዎች ጋር ማን የበለጠ ሊሰራው ይችላል? ለማን ላካፍል እችላለሁ? የሚሉ ነገሮችን በጣም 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 እያቀረባችሁ እያስተካከላችሁ ትሄዳላችሁ ማለት ነው። እና አሁን ቀጥለን ከምንነግራችሁ 275 ቃላቶች ውስጥ ምንም ምረጡ ምንም አሁን ካላችሁት ሁኔታ ጋር ቅርብ የሆነውንና ቀላል የሆነውን ልታሳኳቸው የምትችሏቸውን ተግባሮች ጀምሩ እያለ ምንም አይነት ነገር ምረጡ። አሁን ያላችሁበት ግንዛቤ፣ አሁን ያላችሁበት mindset መለያ ስለሆነ ግን አሁን ካላችሁበት ሁኔታ በቅርብ ከሆነ እና በቀላሉ ልታሳኳቸው የምትችሏቸውን ተግባሮች ጀምሩ። ሁሌም እንደምንለው ቀለል ካለ ነገር ጀምሩ። ከባባድ ውስብስብ ነገሮች ውስጥ አትግቡ። ምን ማለት ፈልጌ ነው? እናንተን የሚያጣድፏችሁ ወይም ህመም እንዲሰማችሁ የሚያደርጉ ወይም ጭንቀት ውስጥ እንድትገቡ የሚያደርጋችሁ ወይም በጣም over መለጠጥ ውስጥ ገብታችሁ ግራ መጋባት ውስጥ የሚያስገቧችሁን ከባድ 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 ተግባራት ሳይሆን ቀለል አጠገባችሁ ሆናችሁ ልታደርጓቸው የምትችሏቸውን ነገሮች ለይታችሁ እነሱ ላይ መስራትና እነሱ ላይ የትግበራ ሂደት ለውጥ ለማምጣት ሞክሩ እና ከዛ ከቀላሉ ጀምሩ እያለ ነው። በዛ ላይ ለውጥ ልታመጡባቸው እናንተ ልታመጡባቸው የምትችሏቸውን የየዕለት ተግባሮቻችሁን በቅድሚያ አስተካክሉና ወደ ሌሎች ዓላማ ማሳኪያ ተግባሮቻችሁ እለፉ። የመጀመሪያ ትኩረት መስጠት ያለባችሁ ነገር የየዕለት ተግባሮቻችሁ ላይ ነው። ሸሚዝህን መተኮስ ሳትችል የሆነ business plan proposal እሰራለሁ ምናምን አትበል። አልጋህን በትክክል ማንጠፍ ሳትችል የሆነ ኮርስ ተምሬ እኔ ላይ የሆነ skill መጨመር እችላለሁ ምናምን አትበል። በጣም በቀላሉ የየዕለት ዕለት ተግባሮቻችሁ ላይ ልታረጓቸው የሚገቡ ነገሮችን ለዩ። ሌላ ታሪክ ውስጥ አትግቡ። መጀመሪያ ካልሲን ማጠብ ካለብህ ካልሲን እጠብ። ሴቷም ልክ እንደዛው የየዕለት ተግባሮቻችሁ ላይ እሱ ላይ በስነ ስርዓት የየዕለት ዓላማችሁ ላይ መፈጸም ያለባችሁን ነገር በትክክል አተኩራችሁ ከዛ ጀምሩ። ሌላ ትላልቅ እዚህ ጋር ደፋፍናችሁ እዛ ትላልቅ ነገር ውስጥ አትዘርጉ። እዚህ ጋር በአግባቡ ያልተጠቀማችሁበትን ነገር እዚህ ጋር ኃላፊነታችሁ መወጣት ያልቻላችሁትን ነገር አንድ 4 በ4 የሆነች ክፍልን ማስተዳደር ያልቻልክ ሰውዬ፣ ማስተዳደር ያልቻልክ ሴትዮ ትላልቅ ኢንቨስትመንቶችና ትላልቅ ድርጅቶችን ዝም ብላችሁ ማሰብና በምናብ ማየት ትርፉ ቅዠት። እዚህ ጋር ልትጀምሩ ይገባችኋል። ስለዚህ ዓላማችሁን የህይወት ዓላማና የስራ ዓላማችሁን ስትለዩ አጠገባችሁ ካሉ የየዕለት ተግባሮቻችሁ በቅድሚያ አስተካክላችሁ ከዛ ወደ ሌሎች ዓላማችሁ ማስተካከያ ተግባር ማለፍ ትችላላችሁ። ልምድ ይሆናችኋል፣ ብርታት ይሆናችኋል፣ ተግባር ይሆናችኋል። የየዕለት ተግባሮቻችሁን ካልፈጸማችሁ ማስተዋል የሚባል ነገር ይጋረድባችኋል። ሌሊት ሌሊት የብርድ ልብስ ሪቤት የተመታው ጨርቅ ወጥቶ አንገትህን እያነቀ 30 ጊዜ እየቃዠ አንተ በምንም ተአምር ጠዋት ተነስተህ ህልምህንም እቅድህንም አታሳካ። መጀመሪያ የብርድ ልብስ ቀዳዳህን ሰፍተህ ጨርስ። እሱን ስታሳካ ሌላ ነገር መፈጸምና የተበላሹ ነገሮችን ማሳካት ትጀምራለህ። ሞራል ይሆናል። ማስተዋል እያደገ ይመጣል። አጠገብ ያሉ ብዙ ኮተታ ኮተቶች፣ ጉዳንጉዶች ተቀምጠው ትላልቅ የሆኑ ነገሮችን ለመስራት አታስቢ፣ አታስቢ። አንዴ አንድ እህት እንደዚህ እያማከርን በግል training እየወሰደች በጣም ትልቅ የጽዳት company ማቋቋም ታስብልሃለች ሙሌ። በጣም ትልቅ ማለት አስበዋል። ልክ እንደ Fireworks አይነት የጽዳት ድርጅት ማለት ነው። ሸራተንን፣ airport ን፣ airlines ን ምናምን እንደሚያጸዱት በጣም ትልቅ huge company ነው። እንደዛ ማቋቋም ያምራታል። Okay እሺ አልኩና ነይ እስቲ ቤትሽ እንሂድ እንየው አልኩ። ስማ 2 ቀን ያልታጠበ ድስትና ሳህን አለ።
ኦ mamma mia።
አንዳንዶች እዛው አጠገባችሁ ያልጨረሳችሁትን ስራ ህልማችሁ አድርጋችሁታል። ውጭ ላይ ሰዎች Range Rover፣ Land Rover ምናምን ሲነዱ እየፈለጋችሁት ያላችሁት ድራማውን ነው እንጂ እንቅስቃሴውን እንደዛ ሆኖ መገኘትን ነው እንጂ እዛ ጋ ያለው ዋና ዓላማችሁ ሆኖ አይደለም። ያንን ተግባር የማድረግ አብዛኞቻችሁ ውስጣችሁን ብትፈትሹ ይሄ ነው። እና የየዕለት ተግባሮቻችሁን ማጽዳት ካልቻላችሁ፣ ማስተካከል ካልቻላችሁ ማስተዋል የሚባል ነገር ይጋረድባችኋል። ልክ እንዳበደ ሰው ያለ ተግባር ትውላላችሁ ማለት ነው። ምንም ተግባር ሳትፈጽሙ ትውላላችሁ ማለት ነው። እና ትንሿ ለውጥ እጅግ በጣም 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 ጥቅም አላት። በተለይ የጸባይና የሁኔታዎችን ለውጥ ታመጣለች። ትናንሽ ለውጦች፣ ትናንሽ ነገሮች፣ በጣም ትናንሽ ለውጥ ከባባድ የጠባይ ለውጥና የሁኔታዎች ለውጥ ያመጣል። እነዛን ተግባሮች ታዲያ ወደ ህይወታችሁ የየዕለት ተግባሮቻችሁ ስታደርጉ ትላልቅ ተግባሮች በእናንተ ውስጥ ይሆናል። በየትኛው አቅጣጫ? በሁለቱ፣ በስራም ዓላማችሁ በህይወትም ዓላማችሁ ማለት እና አንዳንዴ ተግባሮቻችሁ ወዲያው ባተገብሯቸው እንኳን ትክክለኛ መንገድ ላይ መሆናችሁን ማሰባችሁ በራሱ ደስታ ይፈጥርላችኋል። ደስታ ይፈጥርላችኋል። በራሳችሁ መተማመን ይፈጥርላችኋል። ማብሰልሰል ይፈጥሩላችኋል። ማስተዋላችሁ እያደገ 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 ይመጣል። እንዳትሸወዱ፣ ማስተዋል ያመጣሉ እያልን አይደለም። ማስተዋላችሁ ግን እንዳይጋረድባችሁ ያግዟችኋል እያለ እናም ይሄ ደስታ የሚሰማችሁ ደስታ በጣም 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 ትልቅ ኃይል ይሆናችኋል። የህይወታችሁን ዓላማ ለመድረስ ብዙ መንገዶችና ብዙ መሰናክሎችን ያስቀሩላችኋል ማለት ነው። አንድ ቀንም ግን ሳህን አጥበሽ የማታውቂ ልጅ የጽዳት company አቋቁማለሁ የማይመስል አንድ ህፃን እሹሩ ብለሽ አሳድገሽ የማታውቂ ልጅ daycare እከፍታለሁ ብትይ ትርፉ ቅዠት ነው። ቢያንስ ከልጆች ጋር መዋል መልመድ አለብሽ። እሱን ለመተው አንድ ያረጀ እቃ እንኳን ከቁራሌው ጋር ተስማምተህ deal ማድረግ ያልቻልክ ሰውዬ አደገኛ businessman ሆናለሁ ምናምን ብትል የማይመስል ነው። እና የህይወታችሁን ዓላማ የስራችሁንም ዓላማ ለመድረስ ብዙ መንገዶችና ብዙ መሰናክሎችን ጠራርጋችሁ ማለፍ ትችላላችሁ፣ ያቀልሉላችኋል። ነገር ግን አሁን ትልቁ ጉዳይ ኮምፓሱ በእናንተ እጅ ላይ ነው ወይስ አይደለም የሚለው ጥያቄ። አሁን ትልቁ ጉዳይ መሄድ የምትፈልጉበትን ቦታ ማወቅ አለማወቅ፣ አዎ መሰረታዊ ነገር ነው። ግን መሄድ የምትፈልጉበትን ቦታ አቅጣጫ ጠቋሚ ኮምፓስ ያስፈልጋችኋል። እና ኮምፓሱ ማን እጅ ላይ ነው ጥያቄ። እና ምን እንደምትፈልጉና ምን ማድረግ እንዳለባችሁ ታውቃላችሁስ ነው ጥያቄ። ምን እንደምትፈልጉና ምን ማድረግ እንዳለባችሁ ታውቃላችሁ ወይ? ኮምፓሱንም ይዛችሁት። እነዚህ ሁለት ጥያቄዎች አእምሯችሁ ውስጥ መምጣት አለበት። የህይወት ዓላማችሁንና የስራ ዓላማችሁን የምትለዩበትን መንገድ 6 መንገዶችን አስቀምጠናል። ቃላቶች ደግሞ ዋጋና ጉልበት ስላላቸው ቃላቶቻችሁን ተጠንቀቁ ብለናል አይደል? ኤሚ?
አዎ።
ቃላቶች አቅም አላቸው፣ ባህሪያችንን ይገልጻሉ፣ እሴቶቻችንን ይገልጻሉ ብለናል። ስለዚህ 275 ቃላቶችን አሁን ወደ እናንተ መናገር ጀምራል እና አንድ በአንድ ጠራለሁ። አንድ በአንድ እየጻፋችሁ መሄድ መቻል አለባችሁ። አደራ እንዳይሰለቻችሁ፣ አደራ እንዳይሰለቻችሁ። እኔ እንኳን ለመጥራትና ለማስረዳት አልሰለቸኝም፣ እናንተ ለመጻፍ እንዳይሰለቻችሁ። በጣም ጥሩ። ዝግጁ?
አዎ።
እሺ። ችሎታ፣ ትረፈረፈ። ወደ ታች ነው የምትጽፉት፣ ወደ ጎን እንዳትጽፉ አደራችሁ። እውቅና፣ ተጣጣፊነት፣ ይቅርታ አማርኛው ተጣጣፊነት፣ ተጣጣፊ ማለት እንትን ማለት ወላዋይ ማለት ነው። ኤሚ
Okay።
Flexible ለማለት
Flexible በቃ የማይረጋ ማለት ወደዛ ወደዚህ flexible። በቂነት፣ አደርባይነት፣ ጀብድ፣ ፍቅር፣ ብልጽግና፣ ንቁነት፣ ህያውነት፣ ምኞት፣ መዝናኛ። አንዳንዱ ዓላማው መዝናኛ ስለሆነ ተጠባባቂነት፣ አድናቆት፣ ሁኔታዎችን በጸጋ መቀበል፣ ስነ ጥበባዊ፣ አርዕስትነት። ሁሌ headline መሆን የሚፈልግ ሰው አለ። ሙሌ የስራ ዓላማ የሚሆን አለ። እንደዛ አግኝተኛል መቼስ። አንጽኦት ጻፊ፣ በኋላ ዝርዝር በኋላ ጠይቂ። አንጽኦት፣ ትኩረት፣ ግልጽነት፣ ግንዛቤ፣ ሚዛናዊነት፣ ውበት፣ ራስን መሆን፣ ራስን መሆን፣ የባለቤትነት ስሜት፣ በጎ አድራጎት፣ ደስታ፣ ድፍረት፣ ጎበዝነት፣ ብርቅዬነት፣ ብሩህነት፣ መረጋጋት፣ ጓደኝነት፣ መተማመን፣ እንክብካቤ፣ እንክብካቤ፣ ጥንቃቄ፣ እርግጠኝነት። አይዟችሁ paper አትግለጡ። ወደ ጎን ደግሞ እንደዚህ አንድ መስመር ስትጽፉ ቀጥላችሁ አጠገቡ ደግሞ ከላይ ወደ ታች አንድ መስመር ጻፉ። ኤሚዬ ገለጥሽ እኮ፣ ልጨርሽ ነው እንዴ ደብተሩ?
አይ እኔ አይደለሁም ሙሌ ነው።
ሙሌ ነው። እሺ፣ እርግጠኝነት፣ ተግዳሮት፣ ምን ላይ ነኝ? መተማመን ላይ ነኝ።
እርግጠኝነት።
ሙሌ ሙሌ፣ ኧረ ከዛ በፊት ከዛስ?
ኧረ እንክብካቤ፣
ጥንቃቄ፣ እርግጠኝነት፣ ተግዳሮት፣ ተግዳሮት፣ ውስጣዊ ውበት፣ ጨዋነት፣ ንጽህና፣ ብልህነት፣ ቅርበት፣ ምቾት፣ ቁርጠኝነት፣ ርኅራኄ፣ ብቃት፣ ማጠናቀቅ፣ ማተኮር፣ መጣጣም፣ መግባባት፣ መጣጣም፣ መግባባት በግል ህይወት ላይ በህይወት ዓላማ ላይ ማለት ነው። መግባባት፣ ግንኙነት፣ ህሊና፣ ወጥነት፣ እርካታ፣ ቀጣይነት፣ አስተዋጽኦ፣ ቁጥጥር፣ ጥፋተኝነት፣ አሳማኝነት፣ እርካታ፣ ትብብር። ገና እኮ 50 አልጻፋችሁ። ትብብር፣ ቅንነት፣ ትክክለኛነት፣ ኛ ትክክለኛነት። ብልሃት 67 ብልሃት፣ 68 ፈጣሪነት፣ 69 ታማኝነት፣ 70 እንደመቅ አድርጋችሁ ጻፉልኝ። ተንኮል፣ ተንኮል 70ኛው። 71ኛ ጉጉት። ጉጉት እንስሳው አይደለችም፣ መጓጓት ማለት ነው። ጉጉት።
ድብርት፣ ቆራጥነት፣ ማስዋብ፣ ጥልቅነት። ጥልቅነት ገብቷችኋል አይደለ?
No, aspetta.
ጥልቅነት።
ጥልቅነት።
ጥልቅነት like በጣም በቃ እንዴት deep በቃ ነገሮችን የስራ አላማው ላይ በጥልቀት የሚያስብ ሰው ማለት ነው። ይሄ critical thinking የሚሉት አይነት ነገር ማለት ነው። ሙሉ
አብሮ።
አክብሮት፣ ጣፋጭነት፣ ጥገኛ። አንዳንዱ የህይወት ዓላማው ጥገኛ ሊሆን ስለሚችል ብዬ፣ ፍላጎት፣ ደግነት፣ ክብር፣ ትጋት። 82 ጽፋችኋል እስካሁን። ትጋት በለው በለው። ከአሁኑ ደከማችሁ እንዴ?
አይ አለ።
ዲፕሎማሲ።
አለ።
ል post ላችሁ እንዴ ቴሌግራም ላይ? ምንድን ነው አሳዝናችሁኝ።
እንጽፋለን።
ሙሌ ምን ታስባላችሁ?
እኔ
እ?
እኔ እጽፋለሁ። እስኪ ሰው ሌሎቹ እኔ እጽፋለሁ። ችግር
አይ ገብቶሃል ማለት ነው። አንተ ለምን እየጻፍክ እንዳለ ሙሌ አይደል?
አዎ።
Yes። እሺ ዲፕሎማሲ።
Sense ታደርገዋለህ።
ቶሎ ቶሎ ጻፉ። Yes, sense ታደርገዋል። ያንን ብዬ ነው። ዲፕሎማሲ፣ ዲፕሎማሲ፣ መመሪያ፣ ዲፕሎማሲ፣ መመሪያ፣ ቀጥተኝነት፣ አስተዋይነት፣ ተግሳጽ፣ ግኝት፣ ግኝት፣ ብዝሃነት፣ ብዝሃነት፣ ህልም፣ ብዝሃነት፣ ህልም፣ ግዴታ፣ ተለዋዋጭነት። አሁን አገኘኝ። ቅድም ለምን ያንን እንዳመጣው ተጣጣፊነትና ተለዋዋጭነት። ኢኮኖሚ፣ ፍንደቃ። ዛሬ አማርኛ መዝገበ ቃላት ሳስጠና ላምሽ። ትምህርት፣ ፍንደቃ፣ ትምህርት፣ ውጤታማነት፣ ግርማ ሞገስ፣ ቅልጥፍና፣ አዛኝነት።
ቆይ ፍሬዬ ቀስ በል።
እሺ።
ቅልጥፍና፣
ግርማ ሞገስ፣ ቅልጥፍና፣ አዛኝነት፣ እሺ፣ ማበረታቻ፣ ትዕግስት፣ ጉልበት፣ ብርሃን፣ ብርሃን፣ ቅንጦት፣ ቀናተኝነት፣ ዝግመተ ለውጥ፣ ምርጥነት፣ መነቃቃት፣ ምርጥነት፣ መነቃቃት፣ ተስፈኛ፣ ተስፈኛ፣ ተፈላጊነት፣ ልምድ፣ ባለሙያ፣ አሰሳ፣ መፈለግ፣ ገላጭነት፣ አባካኝ፣ የተነቃቃ መንፈስ፣ የተነቃቃ መንፈስ፣ ከመጠን በላይ መጨነቅ፣ ማመቻቸት፣ ፍትሃዊነት፣ እምነት፣ ዝና፣ ማራኪ፣ ፋሽን፣ ፍርሃት፣ ቁንጅና፣ ጥሩነት፣ ጥንካሬ፣
ቁንጅና፣
አቅም። አንዳንዱ የህይወት ዓላማው six pack ማውጣት ሲሆን ስለሚችል ነው። አግኝተኛል ሙሌ? ብዙ እኮ ነገር ነው ያለው ሙሌ። ጥሩነት፣ ጥንካሬ፣ አቅም፣ ፍሰት፣ ምጥቀት፣ ምጡቅ ነው እንደሚባለው ማለት ምጥቀት፣ ፍራቻ። ያው ፍርሃትና ፍራቻ በጣም ይለያያሉ። እሺ እንዳትዘናጉ። Fear እና phobia እንደሚለያየው ማለት ነው። ነፃነት፣ ወዳጃዊነት፣ ኤሚዬ ወዳጃዊነት፣ አስፔታ እንዳትይ ኤሚዬ። ጻፍሽ?
ጽፌያለሁ።
እሺ። ቆጣቢነት፣ መዝናናት፣ ጨዋ፣ ጀግና፣ ዘናጭ፣ ልግስና፣ ቸርነት። በነገራችን ላይ እንዴት እንዴት እየጻፋችሁ ነው ያላችሁት ግን እስካሁን? እስቲ ሙሌ እንዴት እየጻፍክ ነው?
በሁለት
ወደ ታች።
ጎበዝ። በሁለት ረድፍ አድርጋችሁታል አይደለ ሙሌ?
ያ።
የህይወትን ወደዚህ የስራን ወደዚህ አይደለ? እስቲ እንደዚህ እየጻፋችሁ ያላችሁ ሰዎች
በተርታ
በተርታ ነው የጻፋችሁት? እሺ፣ ከአሁን በኋላ በሁለት እየከፈላችሁ ሂዱ።
Oh my God.
እስካሁን ተሸውዳችኋል።
No፣ ቆይ ቆይ።
ቁልቁል፣ አይ ቁልቁል በሁለት አድርጉት። የስራና የህይወት፣ የስራና የህይወት ብላችሁ ለዩ። እየነገርናችሁ ቅድም ስድስት point ኦች በተርታ ቁልቁል አዛምድ። እሺ ችግር ከዚህ በኋላ ጻፉ። በኋላ ትሰሩታላችሁ። ከዚህ በኋላ የህይወት ዓላማና የስራ ዓላማ ብላችሁ አጠገብ ላጠገብ አድርጉ። ስናገር ወደ ስራው ወደ ስራ፣ ወደ ህይወት ወደ ህይወት እያቀለላችሁ አትሄዱም እንዴ? በኋላ ድጋሜ ደግሞ ልትሰሩ
እንዴ ፍሬ።
እሺ፣ ቀጥሉ እንደተመቻችሁ። እሺ።
አዎ፣ ሁለት ስራ
ቸርነት ችግር የለውም እንደተመቻችሁ። እናንተ ናችሁ ስራ የሚበዛባችሁ።
የበለጠ complicate ይሆናል።
እሺ ቸርነት ሙሌ ሙሌ ሲል ነው የሰማሁት። እሺ ቸርነት አላችሁ። ቸርነት አንዱ መጥቶ አቤት እንዳይል እንጂ እዚህ እውነተኝነት፣ መስጠት፣ መስጠት፣ ጸጋ፣ አመስጋኝነት፣ ጸጋ፣ አመስጋኝነት፣ ምስጋና፣ ምስጋና፣ መንጋነት፣ እድገት፣ መምራት፣ አንድነት፣ ልብ፣ አጋዥነት፣ ጀግንነት፣ ቅድስና፣ ሐቀኝነት፣ ተስፋ፣ እንግዳ ተቀባይነት፣ reception መሆን የሚፈልግ ሰው አለ። ትህትና፣ ቀልድ፣ ምናባዊ፣ ተጽዕኖ፣ ገለልተኝነት፣ ገለልተኝነት፣ እንከን የለሽ፣ ህብረት፣ የመመርመር ችሎታ፣ ተነሳሽነት፣ ውስጣዊነት፣ ጥልቀት፣ ውስጣዊ ስሜት፣ እፍረት። አሁን አይናፋርነት፣ እፍረትና አይናፋርነት ይለያያል። ተግባብተናል ሰዎች። ዝም ብሎ ማፈር የሚፈልግ ሰው አለ። አይናፋርነት ደግሞ ሌላ ጉዳይ። እፍረት፣ የፈጠራ ችሎታ፣ ውሳኔ ሰጪነት፣ ፍትህ፣ እውቀት፣ ምክንያታዊነት፣ አመራር፣ መማር፣ የዋህነት፣ መኖር፣ መኖር፣ logic፣ ረጅም ዕድሜ፣ ግርማዊነት፣ አዋቂነት፣ ብስለት፣ መለስተኛነት፣ መለስተኛነት፣ ጥንቃቄ የተሞላበት አእምሮ፣ ልከኝነት፣ ምስጢራዊነት፣ ንዴት፣ ታዛዥነት። ታዛ ብላ የዘ አይነት ሆና እንደዚህ ግራና ቀኝ ጭንቅላቷ ላይ ወደዛና ወደዚህ ሄደችው ፊደል ማለት ነው። ኤሚ
እሺ፣ thank you.
ታዛዥነት አገኘሻት፣ ትዝ አለችሻል። ዠዡ ዣ ዦ። እሺ፣ ክፍት አስተሳሰብ። አማርኛ እንደዚህ ነው። Open mind። ሙሌ ምን ላድርግሽ? ወይ አማርኛ። ክፍት አስተሳሰብ፣ ብሩህ አመለካከት፣ ትዕዛዝ፣ ትዕዛዝ፣ ተፈጥሮአዊነት፣ ግልፍተኝነት፣ ስሜታዊነት፣ ሰላማዊነት፣ ፍጽምና። እቺ አማርኛ ትከብዳለች። በኋላ አፍታታላችኋል። ጻፏት ግን።
አቤት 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 ሙሌማ፣ ቆይ ቆይ የሆነ ብዙ ገብስማ ጨርሰሻል። ቆይ እንነጋገራለን እኔና አንቺ ሙሌ ልክ ነኝ?
ብዙ ገብስ ልክ ነህ። ብዙ ገብስ።
እሺ። ጽናት፣ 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 ስነ ምግባር። ስነ ብላችሁ space አለ። እሺ ምግባር አንድ ላይ እንዳትጽፉት። ስነ ይልና minus ምግባር። ስነ ምግባር። Yes.
እየተማረልኝ ነው።
ይማር። የተትረፈረፈ ስሜት፣ ታዋቂነት። ዛሬ የሰጠኋችሁ game በስማ ማስተዋል የሚፈልግ game። የአንዳንድ ሰርተሽ በየፈርጁ በየፈርጁ አድርገሽ ትልኪልኛለሽ። Screenshot እያደረግሽ ጠብቂ። ታዋቂነት፣ ተግባራዊነት። ቀጥሉ፣ እየጨረሳችሁ ነው። ተግባራዊነት፣ የበላይነት እንዳለ አሁን ትቤት ነው። ቀጥሉ። ተግባራዊነት፣ የበላይነት፣ ዝግጁነት፣ መገኘት፣ ግላዊነት፣ ሙያዊነት፣ ሙያዊነት፣ ሰዓት አክባሪነት፣ ፈጣንነት፣ ተጨባጭነት፣ ምክንያት፣ ማጣሪያ፣ ነጸብራቅ፣ ዘና ማለት፣ ተአማኒነት፣ ውሳኔ፣ መሪነት፣ መፍታት፣ ሀብታምነት፣ መገደብ፣ መስዋዕትነት፣ ሳቂነት። እንዴ አሁን ሳቂነት እንዴት ዓላማ ይሆናል ካላችሁ ሙሌ በየቴሌቪዥን ጣቢያው ቢመጡ ጥሩ ነበረ። ለመሳቅ ብቻ ገብተው የሚከፈላቸው ሰዎች አሉ። ታውቃለህ አይደል? Talk ኢቢኤስ ቅዳሜ ኢቢኤስ ላይ ቁጭ ብለው እንደዚህ የሚያጨበጭቡት ሰዎች ማለት ናቸው።
200 ብር በቀን።
ታዲያ ደህንነት፣ ራስ መግዛት፣ ራስ አለመቻል፣ ራስን መገንዘብ፣ በራስ መተማመን፣ አገልግሎት፣ ወሲባዊነት፣ መጋራት፣ አስፈላጊነት፣ ዝምታ፣ ቂልነት፣ ቀላልነት፣ ዘመናዊነት፣ ዘመናዊነት፣ ብቸኝነት፣ ጤናማነት፣ ፍጥነት፣ መንፈስ፣ መንፈሳዊነት፣ ድንገተኝነት፣ አወቃቀር፣ የቁጥር ብዛት፣ ስኬት፣ ድጋፍ፣ አስገራሚ፣ ልዕለኝነት፣ የቡድን ስራ፣ ቅንጅት፣ አሳቢነት፣ ወቅታዊነት፣ ባህላዊነት፣ መተላለፍ፣ እውነት፣ መረዳዳት፣ ልዩነት፣ ጠቃሚነት፣ አስደናቂነት፣ ቅንዓት፣ ደፋር፣ ድል፣ ጉልበተኝነት፣ በጎነት፣ ራዕይ፣ ሙቀት፣ ፈቃደኝነት፣ አሸናፊነት፣ ጥበብ፣ ትንበያ፣ እልህ። የህይወታችሁን ጥሪ ያገኙና ከልብ የምትወዱትን ስራ ስሩ ላይ በዛ መሰረት ዋና ዓላማችሁ የቱ ነው ብለን ዓላማችሁ ልትለዩባቸው የምትችሉ 275 ቃላቶችን አስቀምጠናል። እነዚህ 275 ቃላቶች በሁለት የህይወት ዓላማዎች ውስጥ፣ በሁለት ዋና ዓላማዎች ውስጥ እንዲቃኙ ተናግረናል። ምን ማለት ነው? የህይወት ዓላማና የስራ ዓላማችሁን ልትለዩ ይገባችኋል። በዚህ የ mind game ውስጥ 275 ቃላቶችን ስናስቀምጥላችሁ ትልቅ mind game ነው። እንግዲህ እጅግ በጣም አሻሚ የሆኑ ቃላቶች አሉ፣ የተጠጋጉ ሙሌ ራዕይ ብሎ I mean ስኬት ብሎ ራዕይን cancel የሚያደርግ ሰው ግራ የተጋባ ኮምፓሱ የጠፋበት ሰው ነው ማለት ነው። ምን ያህል የምትፈልጉትን ነገር ታውቃላችሁ እና ምን ያህል ገላጭ የሆኑ ቃላቶችን ትጠቀማላችሁ የሚለውን ነገር ራሳችሁን ታያላችሁ። ትልቅ በጣም ትልቅ በጣም ትልቅ የጭንቅላት ስራን የተሰጣችሁ በደንብ መመዘን፣ ማሰላሰል፣ በጥሞና ነገሮችን ማየትና ትርጓሜያቸውን ወደ ውስጥ እያስገባችሁ ዋናው ዓላማችሁን ሊገልጹ የሚችሉ የህይወትና የስራ ዓላማችሁን ልታከናውኑባቸው የምትችሏቸውን በዚህ ውስጥ የእናንተን ዓላማችሁን የምትለዩበትን ቃላቶች እዚህ ውስጥ አግኝታችኋል። አንዳንድ ሰዎች ርኅራኄ የህይወታችሁ ዓላማ ሳይሆን በጎነት ብትሉ የማይጥም ነገር ነው። በደንብ እያስተዋላችሁ እንድታዩ እፈልጋለሁ። መረጋጋት የማይችል ሰው ርኅራኄ ሊኖረው አይችልም። ታማኝነት የሌለው ሰው የባለቤትነት ስሜት አይኖረውም። እጅግ በጣም እርስ በርሳቸው የተሳሰሩ ቃላቶች ናቸው። ዝም ብለን ያለ ምክንያት ጻፉ ብለን አላጻፍናችሁም። ይሄ የነገ በጣም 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 ወሳኝ ራስ ምታታችሁ መሆን ያለበት ነገር ነው። በሁለት መስመር ለይታችሁ ከዛ በኋላ ከዛ ውስጥ ደግሞ አምስት እና ስድስት ምርጥ ምርጥ ገላጭ የሆኑ ቃላቶችን አምጥታችሁ በዛ ውስጥ ስታስቀምጡ የህይወት ዓላማችሁ ግልጽ ይሆንላችኋል። የስራ ዓላማችሁ ግልጽ ይሆንላችኋል። የህይወታችሁን ጥሪ ያገኙና ከልብ የምትወዱትን ስራ ስሩ። ይሄን ይመስል ነበረ።